ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የካቲት 4 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ በወሎ ቤተ አማራ ከአንድነት ማግስት ግዙፍ ጦር አስመርቋል። ግዙፉ ጦር የአማራን የትግል መዝሙር ልብን በሚነካ መልኩ አቀንቅኗል። በሸዋና በወሎ ውጊያዎች የቀጠሉ ሲሆን በጎጃም ቀጠና ደግሞ ውይይቶች እየተካሄዱ ነው። አርበኛ አስረስ በወንድማማችነትና በቅንነት ውይይት እያደረግን ነው ብሏል። በተዝረከረከው የኢትዮጵያ አየር መንገድ የአቶ ልደቱ ወደ አገር እንዳይገቡ መከልከላቸው እያነጋገረ ነው። ከአየር መንገዱ ጀርባ ያሉ ጉዶች ምንድን ናቸው የሚለውን ይዘናል። በትግራይ ሽረ ከተማ በህዝብ መዝናኛ ስፍራ ላይ የተጣለ የእጅ ቦምብ 10 ሰዎች ላይ ጉዳት አድርሰዋል። እስራኤል የተኩስ አቁም ስምምነቱን ጥሳለች ያለው ሐማስ ታጋቾችን አልለቅም ብለዋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
የሐሳብ ገጻችን በአዲስ አቀራረብና ዝግጅት ዳግም ተመልሷል። ወቅታዊናም ሀገራዊ ጉዳዮችን በጥልቅ እይታና ትንታኔ ወደ እናንተ ሲያደርስላችሁ የነበረው የሐሳብ ገጽ ዝግጅት ከቆይታ በኋላም በሙሉ ዝግጅት ተመልሷል። በዝግጅታችን የማይዳሰስ ሐሳብ፣ የማይተነተን አጀንዳ የለም። የአማራ ሕዝብ የህልውና ትግል ደግሞ የሐሳብ ገጻችን ቀይ መስመር ነው። ከባህር ዳርም እስከ አዲስ አበባም፣ ከወልቃይት እስከ ወለጋም፣ ከደራም እስከ ራያም ልክ እንደ ትናንቱም የማንገልጠው ገጽ የማንፈትሸው ሐሳብ የለም። በሐሳብ ገጻችን ፖለቲከኞች ይጋበዛሉ፣ ምሁራን ሐሳብ ያዋጣሉ። የአማራ ትግል ተዋናዮችና ትግሉ በደንብ ይፈተሻሉ። ሰብአዊ ጥቃቶች፣ ፖለቲካዊ ክስተቶች፣ ኢኮኖሚያዊ እንቅስቃሴዎችና ማህበራዊ ጉዳዮች ከሐሳብ ገጻችን የማይጠፉ አጀንዳዎች ናቸው። በላቀም ዝግጅትና አቀራረብ ዳግም በመጣው የሐሳብ ገጻችን የምታተርፉበት ብዙ ነው። በሮሃ ቲቪም በቅርብ ቀን ይጠብቁን። ሮሃ ቲቪም የሀገሬው።
የአማራ ፋኖ በወሎ ቤተ አማራ ከአንድነት ማግስት ግዙፍ ጦር አስመረቀ። የአማራ ፋኖ በወሎ ቤተ አማራ የልጅ ኢያሱ ኮር ቤተ አማራ ክፍለ ጦር ለበርካታ ወራት ሲያሰለጥናቸው የነበሩ ፋኖችን አስመርቋል። ከአምባሰል ተራራ ስር በተንጣለለ ሜዳ ላይ የተመረቀው ይህ ግዙፍ ጦር የብልጽግናን አገዛዝ ከቀጠናው የሚያስወጣ እንደሚሆንም ተጠቁሟል። በምረቃ ዝግጅቱ ላይ አርበኛ ድርሳል ብርሃኔን ጨምሮ የአማራ ፋኖ በወሎ አመራሮች ተገኝተዋል። የክፍለ ጦር ዋና አዛዥ አርበኛ ሰለሞን አሌ በዝግጅቱ ላይ ባስተላለፈው መልእክት አገዛዙ የአማራ ሕዝብ ላይ የህልውና አደጋ የደቀነ የዘር ማጥፋት እያካሄደ መሆኑ ለትግላችን መነሻ ነው ብለዋል። ከዘላለም ባርነት የነጻነት ሞት የበለጠ ክብር ስላለው ሁላችንም ተባብረን አገዛዙን ልንጥለው ይገባል ሲል ጥሪ አቅርበዋል። ይህ ምረቃ ልዩ የሚያደርገውም ወደ አንድ ከመጣም በኋላ መሆኑ ነው ሲል ገልጸዋል።
የጠላቴ ሳንጃ ቢደቀን ከፊቴ አላፈገፍግም በእሳት ለነደደው ቤተ እምነቴ ለተደፈረችው ለምስኪኗ እህቴ በግፍ ለታረደው ወንድሜ ባጭር ለተቀጨው ለሕፃኑ ልጄ በግፍ ለታረደው ወገኔ አላፈገፍግም እቆማለሁ።
እሺ፣ አመሰግናለሁ። አማራ ፋኖ ወሎ ቤተ አማራ የልጅ ኢያሱ ኮር የቤተ አማራ ክፍለ ጦር የምረቃ ፕሮግራም። የተከበራችሁ የዛሬ ተመራቂ የፋኖ ሰራዊት አባላት፣ ክቡራንና ክቡራት፣ በዚህ ታላቅ የምረቃ ፕሮግራም ላይ በመገኘታችሁ የተሰማኝ ልባዊ ደስታ የአማራ ፋኖ በወሎ ቤተ አማራ ልጅ ኢያሱ ኮር በቤተ አማራ ክፍለ ጦርና በራሴ ስም ሳቀርብላችሁ በታላቅ ክብርና ሞገስ ነው። ክቡራንና ክቡራት፣ እንደሚታወቀው የአማራ ሕዝብ በኢትዮጵያዊነቱ ተገፍቶና ከሀገረ መንግስቱ ተገልሎ የመኖር መብቱ ሳይቀር መዋቅርና ስርዓት ሰራሽ በሆነ መንገድ ግፍና መከራ ሲደርስበት ለበርካታ ዓመታት በሰላማዊ መንገድ ቢጠይቅም ሀገረ መንግስቱ ጥያቄዎችን ከመመለስ ይልቅ የነቁ ልጆችን በመግደል፣ በማሰር፣ ከሀገረ መንግስት መዋቅር በማባረርና ከሀገር እንዲሰደዱ በማድረግ በደሉንና ስቃዩን በማብዛት የመከራ ዶፍ የዘር ማጥፋት ዘመቻ የታወጀበት ህዝብ በመሆኑ የታወጀበትን የህልውና አደጋ ለመቀልበስ ከሰላማዊ ትግል ወደ ነፍጥ ትግል የተሸጋገረ ህዝብ እንዲሆን ተገዷል። በመሆኑም ከቅርብ ዓመታት ወዲህ በተጀመሩት የትግል እንቅስቃሴዎች የአማራ ጠሉን የኦሮሙማ ስርዓት ክንዳችንን እያሳየ ነው። በሁሉም የአማራ መሬቶች እያፈራረስ ነው እንገኛለን። ክቡራንና ክቡራት፣ ፋሽስቱ የአብይ አህመድ ስርዓት በከተሞች ላይ ብቻ ተቀምጦ ፋኖ ወደ ከተሞች ሲገባ በአማራ ህዝብ ላይ ያለውን ጥላቻ ለመፈጸም በመሰረተ ልማቶች ላይ በተለይም በትምህርትና በጤና ተቋማት ላይ ዝርፊያና ውድመት ለማድረስ ተዘጋጅቷል፣ እያደረገውም ይገኛል። በመሆኑም ከዘላለም ባርነት የነጻነት ሞት የበለጠ ክብር አለውና ሁላችንም ተባብረን ለአንዴና ለመጨረሻ ጊዜ ሀገር አፍራሹን ስርዓት በማስወገድ ለአማራ ህዝብ ብሎም ለኢትዮጵያውያን ክብር የሚመጥን ሀገረ መንግስት እንተክል ዘንድ ከወትሮ የተለየ ጥረትና ትግል በማድረግ የትግል ጊዜውን የሚያሳጥር ቅንጅታዊ ተጋድሎ እንድናደርግ ጥሪዬን አቀርባለሁ። የተከበራችሁ ተመራቂ የፋኖ አባላት፣ አሁንም በድጋሚ እንኳን አደረሳችሁ እያልኩኝ ከነባር አባላት ጋር በመሆን የሚሰጣችሁን ግዳጅና ኃላፊነት በተሟላ ሁኔታ እንደምትወጡት ቅንጣት ያክል ጥርጥር የለኝም። ምክንያቱም ቀድሞውኑም እናንተ ወደዚህ የፋኖነት ስልጠና ስትመጡ ይዛችሁት የመጣችሁት የስነ ልቦና ዝግጁነትና የመንፈስ ቁርኝነት በእጅጉ በሁላችሁም ላይ ይነበብ ስለነበርና በአማራነታችን እየደረሰብን ያለውን ግፍና በደል በዓይናችሁ የተመለከታችሁ በመሆኑ ነው። ውድ ተመራቂዎች፣ የተሰለፋችሁበትን የትግል ምዕራፍ የህልውና ትግል በመሆኑ ለዚህ የሚመጥን ብቻ ሳይሆን ከህልውና ትግል ማግስት ሀገረ መንግስት ከሌሎች ወንድሞች ጋር የመገንባት ኃላፊነት እንዳለብን ጭምር በማሰብና ለዚያ የሚያበቃ ጽናትን በመላበስ ለድርጅታችሁ ታማኝ በመሆን መሪዎችን በማክበርና በመጠበቅ ከትግል አጋሮቻችሁ ጋር በተለየ ወንድማማችነትና መከባበር ለወጣችሁለት ዓላማ ቅድሚያ በመስጠት ታሪክ የማይሽረው ስራ እንድትሰሩ አደራ ማለት እፈልጋለሁ። የተከበራችሁ የአማራ ፋኖ በወሎ የልጅ ኢያሱ ኮር የቤተ አማራ ክፍለ ጦር ፋኖ አባላት፣ የዛሬው ዕለት ልዩ የሚያደርገው በሰሞኑ ስናደርገው ከነበረው የአንድነት መምጣት ማግስት በመሆኑ ነው። ወገኖቼ፣ የሀሳብ ልዩነት ተፈጥሯዊ በመሆኑ ምንጊዜም ቢሆን የሀሳብ ልዩነት ሲያጋጥም በሰለጠነ መንገድ በውይይት መፍታት እጅግ በጣም አስፈላጊ እንደሆነ ልብ ልትሉ ይገባል እላለሁ። ምክንያቱም ለእኛ ከኛ ውጭ ሊመጣልን የሚችል ማን ሊኖር ይችላልና።
በሸዋና በወሎ ውጊያዎች የቀጠሉ ሲሆን በጎጃም ቀጠና ደግሞ ውይይቶች እየተካሄዱ ነው። ከየካቲት 1 2017 ዓ.ም ጀምሮ ለተከታታይ 3 ቀናት በ9 የአውደ ውጊያ ሜዳዎች ሲገረፍ የሰነበተው የአገዛዙ ቡድን የአምስት ንጹሐን ግለሰቦችን ቤት አቃጥሎ መሸሹን የአማራ ፋኖ በሸዋ ለሮሃ በላከው መረጃ አሳውቋል። ከምንጃር ሸንኮራ ወደ አረርቲ ከተማ በመነሳት ወደ በረኸት ወረዳ መተህብላ ከተማ ወታደራዊ ሬሽን ለማቀበልና የፖለቲካ አመራሮችን ለማሸሽ የሞከረው የአገዛዙ ጦር በከሰም ክፍለ ጦር ፋኖች በ9 የተለያዩ ስትራቴጂካዊ ቦታዎች ላይ ተመቶ አስከሬኑን ጥሎ ቁስለኛውን ተሸክሞ ተመልሷል። ከየካቲት 1 2017 ዓ.ም ጀምሮ ለተከታታይ 3 ቀናት ያህል በቆስጤ፣ አክርሚት፣ ምንታምር፣ ራዩ፣ ሜጢ፣ ተሬ፣ ወርቁ አገር፣ ጉራምባና አጉራቻ በተባሉ ቦታዎች የብልጽግናን ጦር ሲመቱት የሰነበቱት የአማራ ፋኖ በሸዋ ከሰም ክፍለ ጦር ነበልባል ተስፋ ገብረስላሴና ኃይለማርያም ማሞ ብርጌድ በከፊል ባደረጉት የተቀናጀና ኩታ ገጠም ኦፕሬሽን የአገዛዙ ቡድን ከፍተኛ ቁሳዊና ሰብአዊ ኪሳራ አስተናግዷል። ይህ መረጃ እስከ ተላከበት ሰዓት ድረስ ውጊያው እንደቀጠለ መሆኑን የገለጸው የአማራ ፋኖ በሸዋ ከሰም ክፍለ ጦር ዋና ቃል አቀባይ ፋኖ ወርቁ ደርቤ የአገዛዙ ኃይል በምድር ላይ ያለኝ ያለውን ከባድ መሳሪያና የሰማይ ድሮን ተጠቅሞ መንገዱን ለማስከፈት ቢሞክርም የከሰም ፋኖች ከሚያውቁት መልክዓ ምድራዊ አቀማመጥ ጋር በመዋሃድ ሙትና ቁስለኛ እያደረጉት ነው ብለዋል። ሆኖም ሽንፈት ያስተናገደው አገዛዙ የአምስት ንጹሐን ግለሰቦችን ቤት አቃጥሎ አራት የቁም እንስሳትን ገድሏል ሲል ገልጸዋል። ይህ በእንዲህ እንዳለ በመሀል ሳይንት ወረዳ ምክትል ሻለቃ አዛዥና ሁለት የሻምበል መሪዎችን ጨምሮ ከ30 በላይ የአገዛዙ ጦር መመታቱን የአካባቢው ምንጮች ለሮሃ ተናግረዋል። ትናንት ከማለዳ ጀምሮ ጀንበር እስኪገባ ከብልጽግና ጦር ጋር ሲፋለሙ የዋሉት የአማራ ፋኖ በወሎ ምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር አትሮኖስ ብርጌድ ከፍተኛ ድል ማግኘታቸውም ነው የተገለጸው። በሌላ መረጃ የአማራ ፋኖ በጎጃም አመራሮች እርስ በርሳቸውና ከወታደሮቻቸው ጋር ውይይት እያካሄዱ ነው። የአንደኛ ክፍለ ጦር ሰብሳቢ ፋኖ መንግስቱ አማረ በሜጫ ከኮሎኔል ታደሰ ሙሉነህ ብርጌድ አለማየሁ ከቤ ሻለቃ ፋኖች ጋር ውይይት አድርጓል።
እንድንደራጅ፣ መንግስት እንድንሆን፣ ህዝባችንም ከጎናችን እንዲሆን ምን ማድረግ ያለብን?
የማህበረሰብ አያያዛችን በደንብ ጥንቃቄ ቀይ መስመራችን ከትግላችን በላይ የወጣለት ለማህበረሰባችን ለህዝባችን። ስለዚህ የህዝባችን ፍላጎት ማሟላት አለብን። ህዝባችን መጠበቅ መቻል አለብን። ለህዝባችን ጥያቄ ልንመልስለት እንጂ ወጣን ለህዝባችን መከራ ልንሆን እንዳልወጣን ማሰብ መቻል አለብን። ስለዚህ ህዝባችን መጠበቅ ያስፈልጋል። በዚህ ልክ እንድትዘጋጁ አለማየሁ ከቤ ሻለቃ ብርጌድ እንድትሆን ምን ማለት አለበት? መስራት አለበት። የሚጀምረው ከማን ነው? እዚህ ያለው አባል የተገኘው አባል ዲሲፕሊን መሆን፣ የወታደርን ህግ ማክበር፣ አርጋታርግን ማክበር፣ መሪውን ማክበር፣ ተመሪውን ማክበር፣ በዚህ ልክ መቀጠል ያስፈልጋል። ከዛ በኋላ በየቀበሌው እንግዲህ 15 አንድ ወረዳ ነው አይደል? ደቡብ ሜጫ አንድ ክፍለ ጦር የሚሆን ወረዳ ነው ማለት በዚህ አይነት። ስለዚህ በዚህ ልክ መደራጀት ያስፈልጋል። እያንዳንዳችን ከጎናችን ሁለት ሶስት አራት ሰው ማሰባሰብ የእናንተ ፋንታ ነው የሚል ነው። በመጨረሻ እጅግ በጣም ነው ደስ ያለኝ እውነት ለመናገር።
የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ በማህበራዊ ሚዲያ ገጹ ባሰፈረው ጽሁፍ ከየጠራ ዓላማ ዘላቂነት ያለው ድርጅት፣ ወንዝ ተሻጋሪ እይታን የተላበሰ አመራር፣ በቅንነትና በወንድማማችነት የሚደረግ ውይይትና ግለሂስ ውጤት ነው ብለዋል። ከሰሞኑ ባደረግነው መደበኛ ያልሆነ ውይይት የትግሉን ወቅታዊ ሁኔታ፣ የህዝብ አስተዳደር ጉዳዮችን እንዲሁም እንደ አማራ ፋኖ አንድ የጋራ አመራር በፍጥነት ስለመውለዱና ለዚህ ስኬታማነት ሲባል ደግሞ ሌሎች አደረጃጀቶች ውስጣዊ አንድነታቸውን ያሳኩ ዘንድ ድርጅታችን ገንቢ ሚና ስለሚጫወትበት ሁኔታ መክረናል ሲል ገልጿል። በተዝረከረከው የኢትዮጵያ አየር መንገድ የአቶ ልደቱ ወደ አገር እንዳይገቡ መከልከላቸው እያነጋገረ ነው። ከሰሞኑ አርማውን ለመቀየር እንቅስቃሴ እያደረገ ያለውና በግቢው በሚገኝ ግዙፍ አውሮፕላን ላይ የተደረገን ድግስ አላየሁም ያለው የኢትዮጵያ አየር መንገድ አቶ ልደቱ አያሌውን ወደ ሀገር አትገባም ማለቱ አነጋጋሪ ሆኖ ቀጥሏል። አየር መንገዱ ከሰሞኑ በ VIP መግቢያ በኩል ባሰራው አጥር ላይ የድርጅቱ አርማ የነበረውን አረንጓዴ፣ ቢጫ፣ ቀይ ቀለም በመተው በአረንጓዴ ብቻ ማስፈሩ በቀጣይ ለሚያደርገው የአርማ ቅየራ መንገድ እየከፈተ መሆኑ ተጠቁመዋል። ምንም እንኳን ማስተባበያ የሰጠ ቢሆንም እና አቶ ሽመልስ አብዲሳ የአየር መንገድ አረንጓዴ፣ ቢጫ፣ ቀይ ቀለምን አንፈልግም በማለታቸው ነው ይህ እንቅስቃሴ የተጀመረው። እንዲህ አይነት ማንነትን የማደብዘዝ ስራ ላይ የተሰማራው አየር መንገዱ ከሰሞኑ ደግሞ ምህረት ታደሰ የተባለች አርቲስት በአየር መንገዱ የበረራ ሜዳ ላይ እቃዎችን በአይሱዙ አስገብታ ግዙፍ አውሮፕላንን አንቆጣቁጣ የደገሰችው ልደት ከእውቅና ውጭ ነው ብለዋል። ሰዎችን የአይናችሁ ቀለም አላማረኝም ብሎ የሚመልሰውና የሚያንገላታው አየር መንገድ ይህ ትልቅ ድግስ በግቢው ሲካሄድ አላውቅም ማለቱ እያነጋገረ ነው። ከፍተኛ የሆነ የደህንነት ካሜራና ሰራተኛ እንዳለው የሚታወቀው አየር መንገዱ አሁን ላይ የከፈለ ሁሉ ያሻውን የሚያደርግበት የግለሰቦች መበልጸጊያ ተቋም መሆኑንም ማሳያ ነው። ለትልቅ ልደት አውሮፕላኖችን ለቀረጻ የፈቀደውና መልሶ ደግሞ አላየሁም አልሰማውም የሚለው አየር መንገድ በሌላ በኩል አቶ ልደቱ አያሌውን ወደ አገር ቤት አልወስድም ብለዋል። አቶ ልደቱ ትናንት ማምሻውን በዚህ ጉዳይ ላይ ለሚዲያዎች በሚል በላኩት ደብዳቤ ወደ ኢትዮጵያ ለመሄድ በኢትዮጵያ አየር መንገድ ትኬት የቆረጥኩት ለዛሬ ስለሆነ ከጧቱ 12 ሰዓት በአትላንታ ዓለም አቀፍ አየር ማረፊያ ተገኝቼ ነበር። የአገልግሎት ጊዜው ያላለፈ የኢትዮጵያ ፓስፖርትና የተረጋገጠ የጉዞ ትኬት ይዤ የተገኘው ቢሆንም የኢትዮጵያ አየር መንገድ ግን በአሜሪካ የኢትዮጵያ ኤምባሲን አነጋግሬ የተለየ ፍቃድ ካልተሰጠኝ በስተቀር ወደ ኢትዮጵያ መጓዝ እንደማልችል በአትላንታ የኢትዮጵያ አየር መንገድ ኃላፊ በሆኑት በአቶ ተሾመ ገብረስላሴ ተነግሮኝ ተመልሻለሁ ብለዋል። አክለውም በአሸባሪነት ወንጀል ሊከሰኝ እንደሚፈልግና በቁጥጥር ስር እንድውል ከኢንተርፖል ጋር ጭምር እየተነጋገረ እንደሆነ ሲገልጽ የነበረው የኢትዮጵያ መንግስት ዛሬ በራሴ ፍቃድ ወደ አገሬ ለመመለስ ስሞክር በእኔ ላይ ህገወጥ ክልከላ ማድረጉ አስገርሞኛል ሲሉም ገልጸዋል። መንግስት እኔን በወንጀለኛነት ከጠረጠረኝ ሊከሰኝና ሊያስረኝ ይችላል እንጂ ወደ አገሬ እንዳልገባ ሊከለክለኝ አይችልም ያሉት ፖለቲከኛው አንድን ኢትዮጵያዊ የሆነና የኢትዮጵያን ፓስፖርት የያዘን ዜጋ ወደ አገሩ እንዳይገባ ለመከልከል የሚያስችል ምንም አይነት የህግ ማዕቀፍ የለም ብለዋል። ስለሆነም በሌላ አገር አየር መንገድ ትኬት ቆርጬ ሰሞኑን ወደ አገሬ ተመልሼ እንደምሄድ በዚህ አጋጣሚ አሳውቃለሁ ብለዋል። የፓርላማ ተወካዩ ዶክተር ደሳለኝ ጫኔ ይህን አስመልክቶ በሰጡት አስተያየት አቶ ልደቱን ጨምሮ ሌሎች በውጭ የሚገኙ የመንግስት ተቃዋሚዎችን በቅርቡ በጸደቁ አዋጆች ለመቅጣት በሰፊው ዝግጅት እየተደረገ ነው ብለዋል። ለዚህም በሁለትና ሶስት ተቃውሞ የጸደቁ አዋጆችን አንስተዋል። የኢሚግሬሽንና ዜግነት ጉዳዮች አዋጅ በአዋጁ ላይ እንደተመላከተው ወደ ኢትዮጵያ የሚበሩ ማናቸውም አየር መንገዶች የተጓዦችን ስም ዝርዝር ከ3 ቀን በፊት ለኢሚግሬሽንና ዜግነት አገልግሎት የማሳወቅ ግዴታ ጥሎባቸዋል ይላሉ። መንግስት ከዚህ በፊት እንደተለመደው ወደ አገር እንዳይገቡ የተከለከሉ ሰዎችን በአገር ውስጥ ኤርፖርቶች አቆይቶ ወደ መጡበት እንዲመለሱ ከማድረግ ባለፈ ከመነሻቸው ወደ ኢትዮጵያ እንዳይበሩ መከልከልን እንደ ቀዳሚ እርምጃ እንዲወስድ ስልጣን የሰጠው ነው ሲሉም ይጠቅሳሉ። የንብረት ማስመለስ አዋጅ መንግስት ምንጫቸው ያልታወቁ ናቸው ብሎ ያመናቸውን ንብረቶች የመውረስ ስልጣን የሰጠው ሲሆን፣ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በዚህ አዋጅ ከተከሰሱ ደግሞ በጠበቃ ሳይሆን መከራከር የሚችሉት በአካል ቀርበው መሆን እንዳለበት የሚደነግግ ነው። ስለዚህ አቶ ልደቱ ወደ ሀገር እንዳይገባ በመጀመሪያ አዋጅ መሰረት ተከልክሏል። ኢትዮጵያ ውስጥ ሀብት ንብረት ካለው ደግሞ በሀብት ማስመለስ አዋጁ መሰረት ሀብቱ ይወረሳል ማለት ነው። በትግራይ ሽረ ከተማ በህዝብ መዝናኛ ስፍራ ላይ የተጣለ የእጅ ቦምብ 10 ሰዎች ላይ ጉዳት አደረሰ። ጥቃቱ ትናንት የካቲት 3 2017 ዓ.ም ከምሽቱ 1 ሰዓት ከ40 ቀበሌ 05 በሚገኝ የአንድ ግለሰብ የመዝናኛ ስፍራ ላይ ነው የደረሰው። የመዝናኛ ቤቱ ባለቤቱ ሰሞኑን ከማያውቀው ሰው በሞባይል እየተደወለ የማስፈራሪያ መልእክት ይደርሰው እንደነበር፣ የመልእክቱ አንኳር ነጥብ እስከ 400 ሺህ ብር እንዲከፍል፣ ይህንን ካላደረገ ግን አደጋ እንደሚደርስበት የሚገልጽ ማስጠንቀቂያ ነው። ግለሰቡ የማስፈራሪያ ዛቻውን በሰዓቱ ለፖሊስ ያደርስ እንደነበር የተነገረ ሲሆን፣ ጥቃቱ ከመድረሱ ከአንድ ቀን በፊት ሳይቀር ዛቻው ተጠናክሮ ቀጥሎ ነበር። የመዝናኛ ቤቱ ባለቤት ስጋት አይሎበት ፖሊስ ጣቢያ ድረስ በመሄድ የጉዳዩን አሳሳቢነት አስረድቶ ፖሊስ በተባለው አካባቢ ከየካቲት 2 2017 ዓ.ም በመከታተል ላይ ያለ ነው ቦምቡ የተጣለው። የተጣለው ቦምብ በ10 ሰዎች ላይ ጉዳት ያደረሰ ሲሆን፣ አንድ ሴትን ጨምሮ ሶስት ሰዎች ላይ ከባድ፣ ሰባት ሰዎች ላይ ደግሞ ቀላል ጉዳት ደርሶባቸዋል። ከቀናት በፊትም በከተማዋ በአስፋልት ዳር ማንነታቸው ባልታወቁ ሰዎች አንድ ሰው ተገድሎ መገኘቱ የቲክቫህ ኢትዮጵያ የመቀለ ቤተሰብ መረጃውን አጋርቶናል። እስራኤል የተኩስ አቁም ስምምነቱን ጥሳለች ያለው ሐማስ ታጋቾችን አልለቅም አለ። የሐማስ ታጣቂ ክንፍ ቃል አቀባይ ቡድኑ በቅርቡ ሊለቃቸው ያሰባቸውን ታጋቾችን ለጊዜው እንደማይለቅ ተናግረዋል። በጋዛ የሚገኙ ሶስት ታጋቾች በሚቀጥለው ቅዳሜ ይለቀቃሉ ተብሎ ተጠብቆ ነበር። እስራኤል ደግሞ ፍልስጤማውያን እስረኞችን እንደምትለቅ ይጠበቃል። የእስራኤል መከላከያ ሚኒስትር እስራኤል ካትዝ የሐማስን ድርጊት የተኩስ አቁም ስምምነቱን ሙሉ በሙሉ የሚያፈርስ ነው ብለውታል። የእስራኤል የቅርብ አጋር የሆኑት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሁሉም ታጋቾች በሚቀጥለው ቅዳሜ የማይለቀቁ ከሆነ የተኩስ አቁሙ ስምምነት ሊሰረዝ ይገባል የሚል አስተያየት ሰጥተዋል። ይሄ የኔ አስተያየት ነው ያሉት ትራምፕ እስራኤል የፈቀደችውን ማድረግ ትችላለች የሚል ሀሳብ ሰጥተዋል። ታጋቾቹ የማይለቀቁ ከሆነ ገሃነም ይወርዳል ሲሉ ትራምፕ ተናግረዋል። ታጋቾች የማይለቀቁ ከሆነ ከእስራኤል ጥቃት ሊሰነዘር ይችላል ማለት ሆኖ ተብለው የተጠየቁት ትራምፕ እናያለን፣ ሐማስ ምን ማለት ፈልጌ እንደሆነ ያየዋል የሚል ምላሽ ሰጥተዋል። የመከላከያ ሚኒስትሩ የእስራኤል ጦር ሰራዊት በጋዛ ለሚከሰት የትኛውም አይነት ክስተትና ማህበረሰቡን ለመጠበቅ በተጠንቀቅ እንዲዘጋጅ ትዕዛዝ ሰጥተዋል። ሐማስ እስራኤል ግዴታዋን የምትወጣ ከሆነ ታጋቾቹ ቅዳሜ የሚለቀቁበት መንገድ ይፈጠራል ማለቱን ኤኤፍፒ የዜና ወኪል አስነብበዋል። የሐማስ ቃል አቀባዩ አቡ ኦቤይዳ እስራኤል የተፈናቀሉ ፍልስጤማውያንን ወደ ሰሜናዊ ጋዛ እንዳይመለሱ እየከለከለች ነው፣ ሰዎች ላይ እየተኮሰች ነው፣ ሰብአዊ እርዳታ እንዲገባም አልፈቀደችም ሲሉ ወቅሰዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።